እንደምን አላችሁ የጌታ ወገኖች? የእግዚአብሔር ጸጋና ምሕረት በዝቶልን ዛሬም ደግሞ ለሁለተኛ ቀን የእግዚአብሔርን ቃል አብረን እንድንካፈል ይህንን እድል ስለሰጠን የእግዚአብሔር አምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁ ይብዛ። እንግዲህ ትላንት በነበረን ቆይታ ጥሪህን ሲደወልልህ አንሳ በሚል ርዕስ አብረን የጌታን ቃል ስንካፈል ነበረ። እግዚአብሔር ሲጠራን ልንመልስ እንደሚገባ፣ ወደ ጥሪው እንዴት መጠጋት እንዳለብን የእግዚአብሔር ቃል በተለየ መልኩ ሲያስተምረን ነበር። ዛሬም ደግሞ መንፈስ ቅዱስ እንዲያስተምረን አጭር ጸሎት እናድርግ። በዙፋን ላይ ተከብረህ የምትኖር የዘላለም አምላክ እግዚአብሔር ሆይ፣ እነሆ እኛ ባሪያዎችህ ቃልህን ልናጠና በፊትህ ስላለን እግዚአብሔር አባትና አምላክ ሆይ መንፈስ ቅዱስህ ያስተምረን ዘንድ እንለምንሃለን። እግዚአብሔር አባትና አምላክ ሆይ ቃልህ የሚፈውስ የሚያጸና ስለሆነ ይህንን እድል ለእኛ ለባሪያዎችህ ስለሰጠህ እናመሰግንሃለን። በቃልህ ታጽናናን ዘንድ፣ በቃልህ ትፈውሰን ዘንድ፣ የቃልህን ብርሃን ለእኛ ለባሪያዎችህ ታበራልን ዘንድ እንለምንሃለን። እግዚአብሔር ሆይ እኔም ደግሞ ባሪያህን ያንተን ቃል ሳወራ እግዚአብሔር አባትና አምላክ ሆይ ከአንተ የሆነውን የመንፈስ ቅዱስን ኃይል ተቀብዬ እግዚአብሔር አባትና አምላክ ሆይ ያንተን የሆነውን ነገር ብቻ እንድናገር እግዚአብሔር ሆይ ኃይልን ትሰጠኝ ዘንድ እኔ እለምንሃለሁ። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። እንግዲህ ዛሬም የመጀመሪያውን ባለታሪክ የምናገኘው ዘጸአት ምዕራፍ 3 ላይ ይሆናል እና ትናንትና ስናነሳው ስለነበረው ሙሴ ስለሚባለው የእግዚአብሔር ሰው ስናጠና ነበረ። ዛሬም ደግሞ በተለየ መልኩ ከሱ ጋርና ከአንድ በመጽሐፍ ቅዱሳችን ከተጠቀሰ አንድ ሰው ጋር አብረን እናሳልፋለን። እንግዲህ ሙሴ ከነበረው ከተለመደው እንቅስቃሴው ትኩረቱን የሳበ ጥሪ የመጣለት ሰው ነበረ። ያንን በጎቹን በሚጠብቅበት በተራራ እግዚአብሔር እንዴት እንዳገኘው አይተናል። ይህንን አምላክ ለማየት፣ ይህን የሚያስደንቅ ተአምር ለማየት ወደ እግዚአብሔር እንደቀረበ አይተናል። ዛሬ ደግሞ በተለየ መልኩ እኔ ማን ነኝ በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። ሙሴ የእግዚአብሔር ድምፅ ከመጣለት በኋላ ይህንን ታላቅ የሆነውን አምላክ ድምፁን በሰማ ጊዜ ያይ ዘንድ ስላልደፈረ ፊቱን ሸፈነ ይላል። እግዚአብሔርም ተናገረው። ከዛ በኋላ ሂድ ሕዝቤን የእስራኤልን ልጆች ከግብፅ እንድታወጣቸው ልኬሃለሁ ሲለው ዘጸአት ምዕራፍ 3 ቁጥር 11 ላይ ሙሴ አንድ ነገር አለ። ሙሴ እግዚአብሔርን ወደ ፈርዖን የሚሄድና የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለው። ዛሬ እንግዲህ በዚች ቃል ላይ አብረን እንቆያለን። እኔ ማን ነኝ? ብዙዎቻችን የምንጠይቀው ጥያቄ ሊሆን ይችላል። እኔ ማን ነኝ? ምንድን ነኝ? እኔ ለምን የሚል ጥያቄ በውስጣችን ሊኖርብን ይችላል። በመጽሐፍ ቅዱስ ውስጥም በተለያየ ስፍራ እግዚአብሔር ወደ እነሱ ሲቀርብ እኔ ማን ነኝ እያሉ ጥያቄ ያቀረቡ እጅግ ብዙ ሰዎች ተጠቅሰው እናገኛለን። ሙሴ የመጣለት ጥሪ እጅግ ትልቅ ነበር። ለ40 ዓመታት በአንድ አይነት ሩቲን በተመሳሳይ ስራ ሲመላለስ የነበረ ሰው፣ በጎችን ብቻ በመጠበቅ ሕይወቱን ሲያሳልፍ የነበረ ሰው ድንገት በአንድ ቀን ከበግ እረኝነት ወደ ሕዝቡን ነፃ ወደሚያወጣ ታላቅ መሪ ጥሪ ሲመጣለት ሙሴ ወዲያው ይገባኛል ብሎ ለመቆም አልደፈረም። ነገር ግን ሙሴ የኋላውን ታሪክ እንዲያስብ አደረገው። ማንነቱን ቆም ብሎ እንዲመለከት አደረገው። ሙሴም ለዛ ነበረ ወደ ፈርዖን የምሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለው ይላል እግዚአብሔርን። እንግዲህ የሙሴን ታሪክ እናውቀዋለን። ሙሴ ማን ነበረ? የሙሴ ማንነት ምን ነበረ? ሙሴ እጅግ መልከ መልካም የሚያምር ልጅ ስለነበረ እናቱ እንዳይሞትባት እጅግ ሳሳች፣ እንዳይገደልባት እጅግ የሳሳች እናት ነበረችና ወስዳ በአንድ ቅርጫት አድርጋ በወንዙ እንደለቀቀችውና አንዲት ግብፃዊ አግኝታ እንደ ልጇ እንዳሳደገችውና በፈርዖን ቤት ያደገ እንደ ግብፅ ልዑል የሚታይ ታላቅ ሰው ነበረ።
ግን ሙሴ ሕይወቱ እንደዛ አልቀጠለም። አንድ ቀን ዕብራዊና ግብፃዊ በሚጣሉበት ሰዓት ሙሴ የራሱን ወገን የእናቱ ያስተማረችው ትምህርት ማንነቱ ትዝ ስላለው ማንም ሳያየው ስለመሰለው ተደብቆ ያንን ግብፃዊ ገደለው። ለዕብራዊው አግዞ ገደለው። በቁጣ በበቀል ስሜት ተነስቶ ያንን ግብፃዊን ሰው እንዳጠፋ እናያለን። በሚቀጥለውም ቀን ደግሞ ሙሴ በእስራኤላውያኖች በሚሰሩበት አካባቢ በሚዞርበት ሰዓት ሁለት ዕብራዊ ደግሞ እንደገና ሲጣሉ ይመለከታል። እና እንዴት አንድ ወገን ሆናችሁ ትጣላላችሁ? ምንድን ነው? ለምን ትጣላላችሁ? ሲላቸው የራሱ ወገን ዕብራዊው አንተ ደግሞ እኛንም ያንን ግብፃዊ እንደገደልክ ልትገለን ነው ሲለው ሙሴ እጅግ ደነገጠ። ማንነቱ የታወቀበት ስለመሰለ እውነት ነው ደግሞ ወሬውም ወደ ፈርዖን ደረሰ፣ ሙሴ ሊገለው ፈለገ ይላል። እና ሙሴ እንዳይገደል ስለፈራ ያለው አማራጭ ሁሉን ትቶ መሸሽ ነበር። ምክንያቱም ሙሴ የሚፈለግ ገዳይ ነው፣ ወንጀለኛ ነው፣ ሊገደል የሚፈለግ ፍርድ ሊፈረድበት የሚፈለግ ሰው ነበር። ሙሴ ከዛ አምልጦ ነበረ በምድያም ሀገር አንዲትን ሚስት ከምድያም ካህን የሆነችውን አንዲት ሴት ወስዶ ሚስት አግብቶ ለዓመታት በዛ ይኖር የነበረ ሰው ነበረ። ታዲያ ሙሴ ማንነቱን በምንመለከትበት ጊዜ ሙሴ ገዳይ ነው። ሙሴ ገሎም ከፍርድ ሸሽቶ አምልጦ በአንድ ስፍራ ተደብቆ ለ40 ዓመታት የሚኖር ተራ ሰው ነው። ሙሴ ወደ ግብጽ ቢመለስ ለሞት የሚፈለግ ሰው ነው። በዕብራውያን ዘንድ ደግሞ ቢታይ፣ በእስራኤላውያኖች ዘንድ ቢታይ ተሰሚነት ሊያገኝ የማይችል ያ ግብፃዊን የገደለ ተብሎ ስም የተሰጠው ተራ ሰው ነበረ። እድሜው ደግሞ 80 ዓመት ነበር ይላል። 40 ዓመት ሙሉ እውቀትን ሲጨምር አናይም። በተለያየ ነገር ሲሰራ አናይም። ስራው አንድና አንድ ብቻ ነበር፣ እሱም በጎችን መጠበቅ ነበረ። ሙሴ ደግሞ ዝቅ ብሎ ስናይ ንግግር የማይችል፣ አፉ ኮልታፋ የሆነ፣ ተናግሮ ማሳመን የማይችል፣ አንደበቱ ኮልታፋ የሆነ ሰው ነበረ። ደጋግሞ እግዚአብሔርን ሲል ይታያል። እኔ ምን እንደምል አላውቅም፣ እኔ አልችልም ሲል ይታያል። እና ሙሴ ንግግርን የማያውቅ ሰው ነበር። ታዲያ ሙሴ ይህን እግዚአብሔር ድንቁን ጥሪ ሲያመጣለት ቆም ብሎ ለማሰብ የወደደው ማንነቱን ነበር። ጌታ ሆይ ይህንን ድንቅ ስራ እሰራ ዘንድ እኔ ማን ነኝ? እንዳልተገባው አወቀ። በራሱ እንደማይችል ተረዳ። ምክንያቱም በእነሱ ፊት ቢቆም ማን እንደሆነ ራሱን ያውቀዋል። በራሱ ሄዶ ቢቆም እንደማይችል ያውቀዋል። ያደረገውን ማንነቱን፣ ሕይወቱን ሲያስብ ባዶነት ተሰማው። ጥሎት የመጣውን አካባቢ ማስታወስ ጀመረ። ያ ሰዎችን ሲጣሉ ደብቆ የሚገለውን ማንነቱን እንዲያስታውስ አደረገው። ተቀባይነት እንደሌለው በወገኖቹ መሀል እንኳን ቢመላለስ ስሙ ገዳይ ነው እንጂ ሌላ ስም እንደሌለው ሙሴ አስታወሰ። ስለዚህም እግዚአብሔርን አንድ ጥያቄ ጠየቀው። በእውነት እኔ እቆም ዘንድ ያንተን ድንቅ ስም ይዤ እቆም ዘንድ እኔ የሚገባኝ ሰው ነኝ ወይ? እኔ እችላለሁ ወይ? እኔ እኮ ተራ ነኝ ጌታ ሆይ፣ እኔ እኮ ባዶ ነኝ የሚል ጥያቄ ያከበረውን ጌታ እንዴት እንደመረጠው እጅግ አስገረመው። ወገኖቼ እግዚአብሔር ሲመርጥ አመራረጡ እንደ ሰው አይደለም፣ እንደ ሰው አያይም። ምክንያት ፈልጎ አዎ እሱ አፉ ይችላል፣ መናገር ይችላል፣ አዎ እሱ እንደዚህ ነው፣ ካራክተራችንን አይቶ የሚመርጥ አምላክ አይደለም። እግዚአብሔር በፈቃደኞች ሊሰራ የሚወድ፣ ዝቅ ብለው እኔ ማን ነኝ ብለው ማንነታቸውን በፊቱ ላዋረዱ የሚገለጥ አምላክ ነው ያለን። ስለዚህ ዛሬም እንደ ሙሴ እግዚአብሔር ጥሪ ሲያመጣልን ጌታ ሆይ ይገባኛል፣ አዎ እኔ ነበርኩ ይህንን ስራ ልሰራ የሚገባው ብለን እንድንቆም ሳይሆን እኔ ማን ነኝ ያላንተ አልችልም ጌታ ሆይ ብለን እንድንጠይቀው፣ ባዶነታችንን በፊቱ እንድናፈስ፣ ዝቅ እንድንልለት እግዚአብሔር ይፈልጋል። እኛ ማንም ሰው የምንሆነው ማንነታችን ሙሉ የሚሆነው በሱ ውስጥ ብቻ እንደሆነ እንድናረጋግጥለት ጌታችን ይፈልጋል። ለዛም ነው ሙሴ እኔ ማን ነኝ ያለው። ቀጥሎ ደግሞ በመጽሐፍ ቅዱሳችን ውስጥ የተጠቀሰ እግዚአብሔር እጅግ አድርጎ የሚወደው አንድ ሰው ነበር። ይህ ሰው ገና የልጅነቱን ታሪክ በምናይበት ጊዜ ትንሽ ልጅ በግ በመጠበቅ እረኛ የሆነ፣ ቤተሰቦቹ እንኳን ልጆቻችሁን ጥሩ ሲባሉ የሚያውቁት የረሱት፣ እጅግ መልከ መልካሞቹን ቁመታቸው ያማረውን ሁሉ አቅርበው እሱን ግን እረኛ ሊሆንበት በሄደበት የሚረሱት ትንሽ ተራ ሰው ነበር። ይህ ሰው ታውቁታላችሁ፣ ዳዊት ይባላል። ይህ ዳዊት ትንሽ ነው፣ እረኛ ነው። በሰው ዓይን ዘንድ ይገባ ዘንድ የማይችል ተራ ሰው ነበረ። ለዛም ነበር ሽማግሌው ነቢዩ ሳሙኤል እግዚአብሔር በላከው መሰረት ይቀባ ዘንድ ንጉስን ይመርጥ ዘንድ በሄደ ጊዜ እሴይ ያቀረበለት ልጆች ያሰባቸውን መልከ መልካም የሆኑትን እጅግ ቁመናቸው የሚያምሩትን ንጉስ ሊሆኑ ይችላሉ ብሎ ያሰበውን ወንድ ልጆቹን ሁሉ በሙሴ ፊት አሰለፈ። ሙሴም እውነት ነው የመጀመሪያውን ባየ ጊዜ አዎ ይሄ ነው ብሎ ሊቀባ ሲል እግዚአብሔር ግን ተው ይለው ነበር። የእሴይ ልጆች በፊቱ ባለፉ ቁጥር ይሄ ነው፣ ካሁን ካሁን ይሄ ነው እያለ ሳሙኤል ሊቀባ በሚነሳበት ሰዓት እግዚአብሔር ግን አንዳቸውንም አልመረጠም ነበር። ሁሉም አለፉ፣ አለቁ። ለሳሙኤል እጅግ ጥያቄ ነበረ። ታዲያ ማን ነው? ከእሴይ ቤት አላልከኝም እንዴ እያለ ውስጡ በጥያቄ ይመላለስ ነበር። ከዛ እሴይን ጠየቀው። በቃ ይሄ ነው ልጆችህ፣ እነዚህ ብቻ ናቸው ሲል እሴይ ቆየት ብሎ አስቦ አስታወሰ። ያን ታናሹን ከልጅ ያልተቆጠረውን ንጉስ ይሆናል ብሎ ያላሰበውን ልጅ እዛ በጎችን ይጠብቅ ዘንድ እረኛ ሆኖ በአንድ ተራራ በሳር ውስጥ ያለውን ልጁን አስታወሰ። ከዛም አንድ ትንሽ ልጅ አለኝ አለው። አምጡት ተባለ። ይህ ልጅ መጣ። ከዛ በኋላ ሳሙኤልን እግዚአብሔር ሰው እንደ ፊትን ያያል፣ እግዚአብሔር ግን ልብን ያያል። በል ተነስ ቀባው፣ ይህ ነው የመረጥኩት፣ እስራኤልን ይመራ ዘንድ የመረጥኩት ይህ ነው አለው። ለሳሙኤል እጅግ አስገራሚ ነበር። ያ እድሜ ዘመኑን የሚያውቀው አምላክ በዚህ ትንሽ ባሪያ በዚህ ትንሽ እረኛ ይከብራል ብሎ ማሰብ ከበደው። እሱን ለመቀባት እጅግ ተቸገረ። ግን እግዚአብሔር ስላዘዘው ተነስቶ ይህንን ዳዊትን ቀባው። ዳዊት ከዛ ጊዜ ጀምሮ ንጉስ ለመሆን የታጨ ሆነ። እንግዲህ ዳዊት እጅግ ብዙ መከራዎችን አሳልፏል። እጅግ ብዙ ውጣ ውረዶችን አሳልፏል። ወደ ንግስናው በቀላሉ አልመጣም። ግን ዳዊት ያውቃል ከየት እንደመጣ። ወንድሞች ታላላቆቹ እጅግ የሚያምሩት እጅግ ለዛ ነገር ፊት የሚያደርጉ ብቁ የሆኑትን ሳይመረጡ እሱን ታናሹን ባሪያ ያከበረውን እግዚአብሔርን ከማሰብ ወደኋላ አላለም። እሱን ከመጠማጠም ወደኋላ አላለም። ለዛ ነው ሁለተኛ ሳሙኤል ምዕራፍ 7 ላይ ዳዊት እጅግ ብዙ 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 መከራዎችን ካሳለፈ በኋላ ወደ ንግስናው ለመምጣት ብዙ ጦርነቶችን፣ ብዙ መሸሸጎችን፣ ብዙ ፈተናዎችን ካሳለፈ በኋላ ዳዊት በቤተ መንግስቱ ተደላድሎ ተቀመጠ። እግዚአብሔር ከዘመናት በፊት የገባለትን ቃል አስቦ በንግስናው እንዲህ ተቀምጦ ባለ ሰዓት ዳዊት ግን ልቡ ያርፍ ዘንድ አልወደደም። ይህንን ያደረገለትን አምላክ ሲያስብ፣ እሱ የተቀመጠበትን ቦታ ሲያስብ ያ ቦታ እንደማይገባው ተሰማው። ምክንያቱም በሞት ሸለቆ ውስጥ ሲሆን የነበረውን አምላኩን አስታወሰ። ሳኦል ይገለው ዘንድ ሲያሳድደው አንዳች ጫፉን እንዲነካ እንዳይችል የከለለለትን አምላክ አስታወሰ። ያሳለፈውን መከራ አስታወሰ። በዋሻ ውስጥ በሚያድር ጊዜ፣ ብቻውን በሚያድር ጊዜ የመራውን ከለላ ሆኖ ብቻውን እንዳይሆን እረኛው ሆኖ በለመለመ መስክ ያሳረፈውን አምላኩን አስታወሰ። ይህ ዳዊት ማን ይገለዋል፣ ማን ይችለዋል ይህን ፍልስጤማዊ ብለው የሚፈሩትን፣ እሱ ግን በያዛት በትንሽ ጠጠር በእግዚአብሔር ክንድ እንዴት እንደጣለው አስታወሰ። ምክንያቱም እሱ ማን ነው? በዛ ስፍራ ጋር ሲመጣ ማንም እሱ ይህን ያደርጋል ብሎ አላሰበም። ይህንን ይፈጽማል ብሎ ጭራሽ ያሰበ ሰው አልነበረም። ግን እግዚአብሔር ከዳዊት ጋር ነበር። እግዚአብሔር ከዳዊት ጋር ስለነበረ ማንም ይጥለዋል ብሎ ያልታሰበውን እጅግ ብዙ ጦር መሳሪያ ኖሯቸው፣ እጅግ ብዙ ኃይል ኖሯቸው ሊጥሉት ያልቻሉት እነዛ እስራኤላውያኖች፣ ሳውል ንጉሥ ተብሎ ተቀብቶ ያልቻለው ይህ ትንሽ ባሪያ፣ ይህ ትንሽ እረኛ በያዛት ትንሽ ጠጠር የጣለውን ያንን ጎልያድ አስታወሰ። እሱ በእግዚአብሔር ስም እንደመጣበት፣ እግዚአብሔርን ይዞ የትም ቦታ እንዳላፈረ፣ ስንትን አልፎ ስንትን ነገር ተሻግሮ አክብሮት እግዚአብሔር እዚህ እንዳደረሰው አስታወሰ። የንጉሱን ልጅ ያገባ ዘንድ የታጨውን እኔ ማን ነኝ ታከብረው ዘንድ ብሎ ራሱን የተገረመበት፣ ይህ ወደኋላ ዞር ብሎ ሲያይ የተነሳበትን ማንነቱን ሲያስብ አልቻለም። ለዛም ነበረ ምዕራፍ 7 ላይ ንጉሱ በቤተ መንግስቱ ተደላድሎ ከተቀመጠና እግዚአብሔርም በዙሪያው ካሉት ጠላቶች ሁሉ ካሳረፈው በኋላ ነብዩ ዮናታንን ጠራው። እነሆ እኔ ከዝግባ በተሰራ ቤተ መንግስት ውስጥ እኖራለሁ፣ የእግዚአብሔር ታቦት ግን በድንኳን ውስጥ ይኖራል አለው። ናታንም እግዚአብሔር ካንተ ጋር ስለሆነ ያሰብከውን ሁሉ አድርግ አለው ይላል። ናታን እግዚአብሔርን ሲያማክር እዚህ ስፍራ ላይ አናይም። ዳዊት ያመጣው ሀሳብ እጅግ መልካም መሰለው። ስለዚህ በቀጥታ መልሱን ሰጠው። ነገር ግን እግዚአብሔር ለናታን በሌሊት ተገለጠለት። የእግዚአብሔር ፈቃድና ሀሳብ ይህ ስላልነበረ ለዳዊት አንተ እንደነገርከው አሁንም መልሰህ ትነግረዋለህ፣ መልሰህ ለዳዊት ለባሪያዬ ሂድና እንዲህ በለው አለው። የምኖርበትን ቤት የምትሰራልኝ አንተ አይደለህም። እስራኤላውያንን ከግብጽ ምድር ካወጣሁበት ቀን አንስቶ እስከ ዛሬ ድረስ ድንኳንን ማደሪያ አድርጌ ከቦታ ወደ ቦታ ተጓዝኩ እንጂ በቤቴ ውስጥ አልተቀመጥኩም። ስለዚህ እንደዚህ በለው አለው። አንተ ቤቴን አትሰራም፣ እኔ ግን ያንተን ቤት እሰራለሁ በለው አለው። ከዛም በኋላ ናታን በማለዳ ተነስቶ ወደ ዳዊት መጣ። እግዚአብሔር ያለውን ሁሉ ይነግረው ጀመር። እግዚአብሔር ገና ከልጅነቱ ገና እረኛ ሆኖ ሳለ ያደረገለትን ያስታውሰው ነበር። እንዴት እድሜ እንደጨመረለት፣ ከአባቶቹ ጋር የገባውን ተስፋ እንዴት በሱ እንደፈጸመለት፣ ከሱ ጋር እንዴት እንደሆነ በውጣ በውረድ ውስጥ እና ደግሞ ከስም ሁሉ ስሙ የገነነ ይሆን ዘንድ እንዴት እንዳከበረው አስታወሰው። ከዛ በኋላ ቃል ገባለት፣ አንተ የኔን ቤት አትሰራም፣ ነገር ግን እኔ ያንተን ቤት እሰራለሁ አለው። ዳዊት ይህንን ሲሰማ የገባለትን ቃል ተራ በተራ ይነግረው ነበረ። ቃል ይገባለት ነበረ። እኔ ያንተን ቤት እሰራለሁ፣ እኔ ያንተን ቤት አጸናለሁ። እንደውም ያለው አሁንም ስማቸው በምድር ሁሉ ላይ ከገነነው እጅግ ታላላቅ ሰዎች እንደ አንዱ ስምህን ገናና አደርገዋለሁ። የራሱ የሆነ መኖሪያ እንዲኖረውና ከእንግዲህ ወዲህ እንዳይናወጥ ለሕዝቤ ለእስራኤል ቦታ እሰጠዋለሁ፣ አጸናውማለሁ። ከዚህም በፊት እንደሆነው ከእንግዲህ ወዲህ ክፉ ሕዝብ አይጨቁነውም። ለሕዝቤ ለእስራኤል መሪዎች ከሾምኩለት ጊዜ አንስቶ እንዳደረግኩለት ሁሉ ከእንግዲህ አያደርግበትም። እንዲሁም ከጠላቶቹ እጠብቅሃለሁ። እና እድሜው እስከሚያልፍ ድረስ እግዚአብሔር ከሱ ጋር እንደሚሆን፣ ስሙ ከዘመናት ዘመናት እንደሚጠራ፣ እግዚአብሔር ከሱ ጋር እንደሚሆን፣ ምሕረቱን እንደሚያበዛለት፣ ቤቱና መንግስቱን ለዘላለም እንደሚያጸናለት እግዚአብሔር ቃል ገባ።
ይህንን በነገረው ጊዜ ግን ዳዊት አልቻለም። ዳዊት አልቻለም። እግዚአብሔር ያደረገለትን ባሰበ ጊዜ ይቋቋመው ዘንድ አልቻለም። ዛሬስ እንዴት ይሆን? ወደኋላ ቆም ብለን እንድናስብ እጋብዛችኋለሁ። እግዚአብሔር ያሳለፈንን፣ እግዚአብሔር ያሻገረንን ስናስብ እንዴት መቆም ይቻለናል? አንዳንዴ መንገድ ላይም እየሄዳችሁ ሊሆን ይችላል። የእግዚአብሔርን ታላቅ ነገር ያሳለፋችሁን ስታስቡ ራሳችሁን ትቆጣጠሩ ዘንድ አትችሉም። እንባ በዓይኖቻችን ይሞላል። አንደበታችን ከአፋችን የሚወጣው ቃል ለሱ ክብርና ምስጋና በቂ ይሆን ዘንድ አይችልም። እኛ ማን እንደሆነን ቆመን ባሰብን ጊዜ ራሳችንን በእግዚአብሔር ፊት እንድንጥል ያደርገናል። ያከበረንን አምላካችንን ባሰብን ጊዜ ዳዊት በዮናታን ፊት ይቆም ዘንድ እንዳልቻለ ይላል። ዳዊት ገባ እግዚአብሔርን ያገኝ ዘንድ ለብቻው ያወራ ዘንድ የተደረገለትን ባሰበ ጊዜ ራሱን ይቆጣጠር ዘንድ ስላልቻለ ወደ ውስጥ ገባ። ከዛ እግዚአብሔርን አንድ ነገር አለው። ልዑል እግዚአብሔር ሆይ እስከዚህ ያደረስከኝ ኧረ እኔ ማን ነኝ? ቤቴስ ምንድን ነው? ልዑል እግዚአብሔር ሆይ ይህ በፊትህ ጥቂት ሆኖ ሳለ አንተ ግን ስለ ወደፊቱ የባሪያህን ቤት ተናገርክ። ልዑል እግዚአብሔር ሆይ ከሰው ጋር የምታደርገው ግንኙነት ለካ እንዲህ ነው አለ እጅግ በመገረም። እኛ ማነን ወገኖቼ? እግዚአብሔር ያከብረን ዘንድ፣ እግዚአብሔር ይመርጠን ዘንድ ማነን? ጥሪውን ተቀብለን እንሄድ ዘንድ ማነን? ማንም ስለሆነን አይደለም፣ እሱ ስለወደደን ብቻ፣ በደሙ ስለገዛን ብቻ፣ ራሱን አሳልፎ ይሰጥ ዘንድ ስለወደደን ብቻ ነው ይህ ክብር የተገባን። ይህ ስልጣን የተሰጠን እሱ በመስቀል ላይ ስለሞተልን ብቻ ነው። እሱ የእኛን ኃጢአት ተሸክሞ ከአባቱ ተለያይቶ ብቻውን ስላለቀሰ፣ ብቻውን የሞትን ቅጣት ቀምሶ እኛን ስላቆመን ብቻ ነው እንጂ ሌላ ምንም ይገባን ዘንድ፣ በእግዚአብሔር እንመረጥ ዘንድ፣ እግዚአብሔር ያከብረን ዘንድ እኛ ማንም አይደለንም። ከየት እንዳነሳን እናስብ። እግዚአብሔር እጅግ ኃጢአተኛ ሆነን ሳለን እንዴት እንዳከበረን እናስብ። ዳዊት ያደረገው ኃጢአት ከማንም በላይ ሊሆን ይችላል፣ ግን እግዚአብሔር አከበረው። ቤትህን ልስራ ሲል ግድ የለም እኔ ያንተን ቤት እሰራለሁ፣ ካንተ የሚወለደው ደግሞ የኔን ቤት ይሰራል ብሎ አከበረው። ጽድቁ አይደለም ዳዊትን ያቆመው፣ ስራውም አይደለም ዳዊትን ያቆመው፣ ማንነቱም አይደለም፣ እግዚአብሔር ስለወደደው ብቻ ነው። ሙሴን ያስመረጠው ስራው አይደለም፣ ማንነቱ አይደለም፣ አንደበተ ርቱዕ መሆኑ አይደለም፣ እግዚአብሔር ስለመረጠው ብቻ ነው። ዛሬም እኛ እግዚአብሔር ስለወደደን ብቻ ነው ይህን እድል የተሰጠን። የመረጠን፣ ያከበረን፣ ያጸደቀን ስለወደደን ብቻ ነው። እኛ ስለወደድነው አይደለም፣ ስለተገባን አይደለም፣ ጽድቅ ኖሮን የምንቆጥረው ኖሮን አይደለም። እጅግ ኃጢአተኞች ነን። እኔ ኃጢአተኛ ነኝ። ግን እግዚአብሔር እንደ ኃጢአታችን አልተመለከተንም፣ እንደ በደላችንም አይደለም የከፈለን። ምሕረቱ እጅግ በዝቶ መረጠን። እንደውም መምረጥ ብቻ አይደለም፣ ልጆች እንባል ዘንድ ደግሞ ስልጣንን ሰጠን። ታዲያ እኛ ማነን ወገኖቼ? እግዚአብሔርን እንደማንችል አውቀን ዛሬ በፊቱ ኧረ እኔ ማነኝ ጌታ ሆይ ያከበርከኝ፣ እኔ ማነኝ ልትሰራብኝ የወደድከው፣ ስትጠራኝ ስትመርጠኝ፣ ኧረ እኔ ማነኝ ብለን በፊቱ እንድንቀርብ ያኔ እግዚአብሔር ክንዱን ይገልጥብን ዘንድ ይወዳል። እኔ ከአንተ ጋር እሆናለሁ ብሎ ቃል ይገባልናል። ልክ ለሙሴ እኔ ማነኝ ባለው ጊዜ እኔ ከአንተ ጋር እሆናለሁ። ወገኖቼ፣ እግዚአብሔር ከኛ ጋር ስለሆነ ብቻ ነው። እግዚአብሔር ከዳዊት ጋር እንደነበረ ያንን ትንሽ ባሪያ እንዳከበረ ዛሬም እግዚአብሔር ከኛ ከምናምንቴዎቹ ጋር ስለወደደን ብቻ ሊያከብረን ይወዳል። ስለዚህ እኔ ማነኝ ብለን ራሳችንን አዋርደን በዚህ በታላቅ አምላክ ፊት በንስሐ ምንም እንደማንችል አምነን በፊቱ እንድንመላለስ ዛሬ ጥሪ ያቀርብላችኋለሁ። እግዚአብሔር ራሳቸውን አዋርደው በፊቱ በሚቀርቡት ደስ ይሰኛል። ዳዊትም ይላል፣ አንተ የተሰበረውን ልብ አትንቅም።
በፊቴ የተዋረደውን እግዚአብሔር ይንቅ ዘንድ ክፉ አባት፣ ክፉ አምላክ፣ ትዕቢተኛ አምላክ አይደለም ያለ። እንደውም በፊቱ ዝቅ ብለው ለወደቁና ለወረዱት የሚያከብር፣ ኃይሉን በሙላት የሚገልጽ፣ ክንዱን የሚያሳይ፣ የሚያሻግር፣ በለመለመ መስክ የሚመራ፣ ከእንደገና በሞት ሸለቆ ውስጥ እንኳን ብናልፍ ክንዱ የሚጋርደን፣ እንዳንፈራ የሚያደርግ፣ ከዛም አልፎ ደግሞ ጽዋችንን ሞልቶ የሚያትረፈርፍ፣ በበረከቱ የሚሞላ፣ ዳዊት እንዳለ ጽዋዬ ሞልቶ ይትረፈረፋል። በጠላቶቻችን ፊት ማዕድን የሚያዘጋጅ እጅግ ድንቅ ኃያል አምላክ ስላለን ስሙ የተመሰገነ ይሁን። ስለዚህ በጌታ ፊት ጌታ ሆይ እኔ ማነኝ ያከበርከኝ፣ እኔ ማነኝ የመረጥከኝ እያለን ራሳችንን ዝቅ አድርገን ክብሩ ይገለጥብን ዘንድ የተዘጋጀን ባሪያዎች እንድንሆን እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to